ልትቀማት ነው፣ ፍቅር ልትቀማት ነው እየተባለ ብቻ ብዙ ነገር ተብሏል። ለማንኛውም ዛሬ ታርቀዋል ማለት ነው። እንኳንም ታረቃችሁ። የሰው ልጅ ሲታረቅ ምን ያክል ያስደስታል። ሩታ በነገራችን ላይ በጣም መልካም ነገር ሰርታለች፣ ጎበዝ ናት ማለት ነው። ሌላ ሴት ብትሆን የድሮውን ፍቅረኛው ማንኛውም ሴት ነይ ታረቂ ብላ ይህን ነገር ታደርጋለች ብዬ አላስብም። ግን ፍቅር በጣም ትልቅ ሰው ሆነሻል ማለት ነው። ትልቅ ነገር ነው ያደረግሽው። በጣም ደስ ይላል ማለት ነው። ፍቅርም እንግዲህ ትናንትና ገና እሱን ከሩቅ ስታየው ነበር እየሮጠችው ሄደችው። ተንደርድራ እንዲሁም በደረጃ ላይ ልትወድቅ ስትል ጓደኛዋ ነው የያዛት ማለት ነው። ለማንኛውም ዛሬ ግን ስላገኘሁሽ በጣም ደስ ብሎኛል፣ ተሳስቻለሁና ይቅርታዬን ስለተቀበልሽኝ ደግሞ ከልብ አመሰግናለሁ ብሎ እቅፍ አድርጓታል ማለት ነው። ሩታም ደግሞ አብርሽን እቅፍ አድርጋ thank you so much፣ እኔን አክብረህ ይቅርታዋን ስለተቀበልክ፣ ይቅር ስላልካት በጣም አመሰግናለሁ ብላ ብቻ በጣም ደስ ይላል። እውነት ለመናገር በጣም ደስ ይላል። ለምን ካላችሁ እርቅን የመሰለ ነገር የለም። ከጸብ ምንም የምናተርፈው ነገር የለም። ሀገራችን ሰላሟን ያጣችው ፍቅር ስለሌለ ነው። ስለዚህ በየአካባቢያችን ያለው ለእያንዳንዱ የድርሻውን ቢወጣ ሰላም ይፈጠራል ብዬ አስባለሁ። እግዚአብሔርን በጣም ደስ ይላል። የምታረቃቸው በጣም ነው ደስ ያለኝ። ድራማ እንኳን ቢሆንም ራሱ ይሄ ትምህርት ይሰጣል። እሷ ሩታ አሁን ያደረገችው ነገር ትልቅ ነገር ነው። እውነት ለመናገር በማንኛውም ሕይወት የድሮ ፍቅረኛው መጥታ ከድሮ ፍቅረኛው ጋር ተጣልቶ በዛ ደረጃ ብዙ ነገር እየተነጋገሩ ሁለተኛ ፍቅረኛ ተብዬዋ ወይም like እንደ ሩታ አይነቷ ከበፊቷ ፍቅረኛ ጋር ታረቅ ትላለች ብዬ በፍጹም አላስብም። ይሄ ትልቅ ነገር ነው ማሰቧ ራሱ። ትናንትና በትናንትናው ቪዲዮ ላይ እንደተናገረችው በጣም ብዙ ጊዜ እያሰብኩበት ነበር፣ ግን ጊዜ ስላጣው ነው። አሁን ጊዜ ስላገኘሁኝ ላስታርቃቸው ሞክሬያለሁ፣ እሞክራለሁኝ፣ እያሰብኩኝም ነው ብላ ነበረ። ሀሳቧ ተሳክቶላታል። በጣም ደስ ይላል። እንኳንም ታረቁ። ካሁን በኋላ ያለውን ግን ሩታ ጠንቀቅ ብትይበት መልካም ነው ብዬ አስባለሁ። አብርሽን ትወዷለች። አብርሽ የልጅነት ፍቅሯ ነው፣ የልጅነት ጓደኛዋ ነው። የፍቅርና የአብርሽ ፍቅር ካገረሸ ደግሞ ጉድ የምትሆኘው አንቺ ነሽ። ፍቅር ጠንቀቅ ፍቅር እንግዲህ ሩታን ማመስገን አለብሽ። እሷን አደፋ ቀና ብላ ያስታረቀችሽ ማለት ነው። መቼም ውለታዋን ታጠፊባታለሽ ብዬ አላስብም። ፍቅር ማለት ሩታ በመልካምነት አስባ፣ በጥሩነት በልበ መልካምነት አስባ አንቺንና አብርሽን አስታርቃችኋለች። አንቺ ደግሞ ትቀሚያታለሽ ብዬ አላስብም ማለት ነው። ለእሷ መልካም እንደምታስቢና ጥሩ ጓደኛ ሆናችሁ አብራችሁ እንደምትሰሩ ተስፋ አደርጋለሁ። ግን አብራችሁ ትሰራላችሁ እንኳን ብዬ አላስብም። ምክንያቱም አብራችሁ ከሰራችሁ ሁለት ሰዎች አንድ ሰው የሚወዱት ጋር አብሮ ሰሩ ማለት በጣም ከባድ ነው። ስለዚህ አብሮ የመስራቱ ነገር እንኳን በጣም hard ነው የሚሆነው። ለማንኛውም እንግዲህ ወደፊት የሚሆነውን እናያለን ማለት ነው። ምችት ይበላችሁ። እኔ ግን ለሩታ ፈራውላት። የእውነት የእውነት እሷ አሁን በቅንነት፣ በመልካምነት፣ በደግነት አድርገዋል ይህን ነገር። የፍቅርዬና የአብርሽ ነገር ግን ግልብጥ ብሎ ፍቅራችሁ ካገረሽ በጣም ከባድ ነው የሚሆነው። ሩታ የምትጸጸትበት ቀን የሚመጣ ይመስለኛል። ወደፊት ምን እንደሚገጥማችሁ ባላስብም አብርሽ ግን ወደ ማንስማ ወደ ፍቅር ትዞራል ብዬ አላስብም። ከዞርክ መቼም አንተ ሰው አይደለም። ምክንያቱም በፍቅር በሩታ ነው ከዚህ ደረጃ የደረስከው። እሷ ከመጣች ነው ቻናልህ ራሱ ውበቱን ድፍት ያደረገበት እስከ አንተው ድረስ ማለት ነው። አንተ ራሱ ያማረብህ ሩታን ካገኘህ ነው። አባይ ቲቪ ላይ ራሱ ተጠይቃችሁ እኔ እሷን ካገኘሁ በኋላ ሁሉ ነገር ተቀይሯል፣ ያልተቀየረ ነገር የለም፣ ህይወቴ በሙሉ 100% ነው የተቀየረው ብለሃል። ስለዚህ አሁን የድሮዋን ፍቅረኛዬን ታረቅኩ ብለህ መቼም ሩታን ጣል ጣል ታደርጋታለህ ብዬ አላስብም። ወንድምየው ራሱ እርግጠኛ ነኝ አናትህን ብሎ ነው ወደዛ የሚገላግል ማለት ነው። ምክንያቱም በየመካከሉ ሴቶችን የምትቀያየር ከሆነ፣ ምክንያቱም ከዚህ በፊትም ያው የነበረው ጸብ ከቤተሰቦቿ ጋር ወንድሟም እንደዛ ተቆጥቶ የነበረው ወይም አልታረቅም፣ ሩታ ወደ እናንተ ቤተሰብ መሄድ የለባትም ብሎ ከልክሎ የነበረው በዛ ምክንያት ነው። ስለዚህ ካሁን በኋላም እርግጠኛ ነኝ ያ ነገር ይደገማል ብዬ አላስብም። እስካሁን ድረስ ያው ወንድምየው ጋር እንዳታረቅ ታውቃለህና አሁን ግን ደግሞ ፍቅርን በመካከላችሁ ቀላቅላችሁ የሆነ ነገር ቢፈጠር በጣም ከባድ ነው የሚሆነው። አንተ ደግሞ ሩታ ከሌለች ስራው በፍጹም ይሰራልሃል ብዬ አላስብም። ምክንያቱም ቅመሟ እሷ ናት። ጥሩ ጥሩ ሀሳቦችን የምታመጣውና ሞቅ ደመቅ የምታደርገው እሷ ናት። ብዙም ተከታይ ያለ እሷን ካገኘህ ነው። የእሷ ወዳጆችና አፍቃሪዎችም በጣም ብዙ ናቸው። ትናንትና በተሰራው ቪዲዮ በቃ አብርሽ ከፍቅር ጋር ሊሆን ነው፣ ምን ልባችን ተሰበረ፣ አብርሽ እንደዚህ ማድረግ አልነበረበት፣ ሩታዬ ይህን ሀሳብ ማምጣት አልነበረባትም እያሉ በጣም ብዙ ልጆች እየተቹ ነበረ። እርቅ መልካም ነው። መታረቃቸው በጣም ደስ ይላል። እርቅን የመሰለ ነገር የለም። ሰላምን የመሰለ ነገር የለም። ሰላም የሁሉም መሰረት ነው እና መታረቃቸው በጣም ደስ ይላል። ግን እኔ ለሩታዬ አሁንም በድጋሚ እፈራላታለሁ። ጠንቀቅ ማለት አለብሽ ሩታዬ፣ በርታ በይ፣ ጠንከር በይ፣ ባልሽን አሳልፈሽ እንዳትሰጭ በራስሽ እጅ ማለት ነው። ራስሽ ባመጣሽው፣ ራስሽ ባሰብሽው፣ ራስሽ ባቀድሽው በመልካምነትሽ አሳልፈሽ እንዳትሰጪ ጠንቀቅ በይ እልሻለሁ ማለት ነው። እንግዲህ መጪውን ደግሞ እናያለን። ፍቅርም እንግዲህ ያኛው ጓደኛዋ ፋፊ ነው ስሙ ብዙ አያዘኝም። ለማንኛውም እሱ ራሱ የሆነች የምታፈቅረው ልጅ መጥታለች እና እኔ ሳስበው ሳስበው ግን የሆነ ከሩታ ላይ የሆነ የሚጠነሰስ ነገር ያለ ይመስለኛል። ለምን መሰላችሁ ቤተሰብ? ለዛ ለፍቅር ጓደኛ የሆነች ሌላ ልጅ መጥታለች የምታፈቅረው፣ በጣም ነው የማፈቅረው፣ በጣም ነው የምወድህ፣ እኔ ላንተ ስል የማልሆነው ነገር የለኝም እያለች ነው። Okay፣ ከዛ ሩታ በጣም ማለት ፍቅር በጣም ተናዳ ምናምን ነገር like ወደ ባጃጅ ስትገባ በግዴታ ነው መልሰዋት ከዛ peace የፈጠሩት። ስለዚህ አሁን ደግሞ ፍቅር ከአብርሽ ጋር ከታረቀች ሩታ ላይ ምን ተጽዕኖ ይፈጥራል የሚለው ወደፊት የምናየው ይሆናል ማለት ነው። ግን ይጠነቀቃሉ ብዬ አስባለሁ። ፍቅርም ውለታዋን ታጥፋለች ብዬ አላስብም። ፍቅር በጣም ተናዳለች። ከዚህ በፊት የነበረውን ሁላችንም እንደምናውቀው በጣም የተናደደችበትና በጣም የተቆጣችበት ወይም በጣም ያለቀሰችበት በጣም ብዙ ቪዲዮዎች አሉ። እኔ መናገር የማልችለው፣ እሱ መናገር ያለበት፣ social media ላይ እኔ መናገር የማልፈልገው በእሱ አፍ ቢወጣ ግን መልካም የሆነ ነገር በጣም ብዙ ነገር አለ እያለች በጣም ስታለቅስበት የነበረ part በጣም ብዙ አለና እሱም ወጥቶ ያው ስለ እሷ ብዙ ነገር ተናግሯል፣ ብዙ ነገር ብሏል። ያ ነገር ይመለሳል ወይ፣ ወደፊት ምን ይፈጠራል የሚለውን እንግዲህ ሁላችንም የምናየው ይሆናል። ግን ለጊዜው መታረቃቸው አሁን አሪፍ ነው፣ መልካም ነው። ይመቻቸው ብለናል፣ እልልልልል ብለናል። እንግዲህ ሰርግ ልንበላ ነው። ፍቅርና ሩታ መጨረሻቸው ምን ይሆን? ያሳየን መጨረሻቸው ይሆን። ለማንኛውም ውድና የተከበራችሁ ቤተሰቦች እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ።